የመለኮት ሙላት ያለው እርሱ እኔን ለማዳን ሁሉም ማድረግ የሚችል፣ በጥፊ የሚመታውን ሰውዬ እጁን እናቱ ሆድ ውስጥ የሰራው እኮ እሱ፣ የሚታፋውን ሰውዬ፣ የሚሳደበውን ሰውዬ ፊቱን በጨርቅ ሸፍኖ በበትር ጭንቅላቱን እየመታ ማን የመታህ ትንቢት ተናገር ይለዋል። የፍጥረት እስትንፋስ እኮ ከእሱ አፍ ነው። የማይቆጠር ሕዝብ የሚተነፍሰው እኮ እሱ እፍ ብሎ ነው። እሱን ሲያሰቃዩት ምንም እንደማይችል ሆኖ ዝም አለ። ኢየሱስ ዝም ያለው ጥላሁንን ለማዳን ብቻ አይደለም፣ ገራፊውን ለማዳን ነው። የሚመታውን ሰውዬ ሊያድነው ነው። ቢመልስለት ሰውየው ይሞታል። ዝም ቢለው ግን ይድናል። እሱን ገንዘብ አደርገዋለሁ ብሎ አልበቃ አላቸው። ታውቃለህ፣ በጣም ስለተለተሉት ሰውነቱን ደሙ ፈሶ አልቋል። እሱ ብቻ አይደለም፣ መንገድ ላይ ሲወስዱት ያው ሐሙስ ማታ ሳይበላ ነው ያደረው። እነሱ ናቸው የበሉት፣ ደቀ መዛሙርቱ ናቸው ቆርሶ ያበላቸው፣ እሱ አልበላም። ከዛ ወደ ተራራ ወጥቶ ኑ እስቲ እንጸልይ ብሏቸው ሲወጣ እነሱ ተኙ፣ እንቅልፍ ያዛቸው። አስባችሁታል? ብቻውን ነው እየተጋጠመ ያለው። በጸሎት እንዲያግዙት ነው ይዘዋቸው። እንኳን በጸሎት ሊያግዙት እነሱ ተኙ። ነፍሴ እስከ ሞት ተጨነቀች አላቸው። ታውቃለህ፣ ከአንዳንድ የሞት ጭንቀት እኮ ሞት ይሻላል። ወደ ለመሰቀል ከሚኬደው መንገድ ይልቅ የመስቀል ሞቱ ይቀላል። መንገዱ ከባድ፣ አቋምን ያስለውጣል፣ ያመንከውን ያስከድሃል። መንገዱ by the way ትቼዋለሁ መልሱኝ ነው የሚያስብል። ብዙ ሰው ዘንድሮ እኮ የማይሞተው መንገዱ ከባድ ስለሆነ መሞት ጠልቷል። ከጲላጦስ የፍርድ ወንበር እስከ መሰቀያዋ ድረስ እንዴት እንሂድ? 0.8 ኪሎ ሜትር እኮ ነች። ቪያ ዶሎሮሳ ይሏታል። Way of Sorrow ነው የሚሏት። መንገዱ አትመችም። እንኳን ሳትበላ በአንድ ቀን ሶስት ፍርድ ቤት ነው የቆመው። አርብ ቀን በአንድ ቀን ሶስት court ላይ ነው የቆመው። ቀኑን ሙሉ ሲሰደብ ነው የዋለው። በደረሰበት ሁሉ ሲገረፍ ነው የዋለው። በደረሰበት ሁሉ ያዋርዱታል። ሳይበላ አድሮ ከ127 ኪሎ ሜትር ያላነሰ በእግር ሄዷል። እንዴት suffer እንዳደረገ እዩት። ጎኑን ይመቱታል፣ ጀርባውን ይወጉታል። በሹል ብረት መቱት ይላል ሄሮድስ ፊት አቆሞ። ልብሱን ገፈው የአይሁድ ንጉሥ ሆይ ነህ እንዴ ሲለው አንተ አልክ ሲለው ልብሱን አውልቆ ልብሰ መንግስቱን አለበሱ፣ ግረፉታል። የልብሰ መንግስቱን ሄሮድስ አለበሰውና ግረፉታል። ምን አይነት psychologically ምንድን ነው ልትሆን በቆመ እኮ ነው የሚገሉ። Psychologically, spiritually, physically face እያደረገ የነበረው ነገር he's God እኮ፣ እግዚአብሔር እኮ ነው። ዝም አለ። በጣም challenge ከሚያደርጉኝ የመጽሐፍ ቅዱስ ክፍሎች መካከል እዚህ ባለፈው የኮንፈረንሱ የመጀመሪያ ቀን የሶስተኛ ቀን ላይ ሰብኬዋለሁ። ኢሳያስ 53 ሙሉን ማንበብ አልችልም እኔ። አምላክ ሰው ሆኖ መሬት ላይ ወርዶ ያንን መንገድ ሄደ። ጳውሎስ እሱን remind ያደርጋቸዋል፣ ያስታውሳቸዋል። ጳውሎስ የመስቀሉ ደም ሲል ሮማውያን አይጠፉም እዚህ church፣ አይሁዳውያን አሉ። ሮማውያን እንዴት አሰቃይተው እንደሚገሉ ያውቃሉ። አምላክ ነው፣ ፈጣሪ ነው፣ ዘላለማዊ ነው፣ የቤተ ክርስቲያን ራስ ነው ብሏቸው መጠን በሌለው ውርደት ሞተ ሊላቸው፣ ከዛ ወደር ከሌለው ሊብራራ ከማይችል ክብር ሊብራራ የማይችል ውርደት ውስጥ ሊከተው ነው ኢየሱስ። መለኮት ነው ሲላቸው እነሱ መለኮት አያውቁ፣ ሊገለጥም አይችልም፣ ሊብራራም አይችልም፣ ማንም ሊያወራም አይችልም። መለኮት ማለት ብሎ በጣም ቁንጽል ነገር ነው ልናወራ የምንችለው። በጣም ትንሽ እዚህ ላይ የተጻፈችዋን እንጂ ማንስ ሊረዳ ይችላል? እንኳን ሊያስረዳ ሊገባንም አይችልም እንኳን ለሰው ልናወራው። በዛ ውስጥ ነው ለዘላለም ብሏቸው ሰዎቹ በቃ ተገርመው በጣም ሲሉ መስቀል ላይ ሞተ ሊላቸው፣ መስቀል ላይ ደግሞ ከእነሱ መሃል የሚሞት የለም። በጣም የውርደት ሞት ነው። ከዛ መሃል ራሱ እንደዛ የሚሞት የለም። ሮማዊማ citizen ከሆንክ በሕጋቸው ሮማዊ ዜግነት ያለው ሰው በመስቀል አይቀጣም። ከሞት የመጨረሻዋን ሞት ለመሞት ኢየሱስ የዛን ያክል ታዛዥ ነበር ይላል። አባቱ ዓለምን ከራሱ ጋር ሊያስታርቅ የፈለገው በክርስቶስ መጠን በሌለው መታዘዝ ውስጥ ነው። ኢየሱስ ሰይጣንን ያሸነፈው ውደቅ ብሎት አይደለም፣ ለአብ እየታዘዘ ነው የጣለው። በፍጹም መታዘዝ ውስጥ እኮ ነው ሰይጣን የወደቀው። የዚህ ዓለም ገዢ ነኝ ብሎ ኢየሱስን ሰቅዮ እገላገላለሁ ብሎ ሲያስብ ሲሞት ምን እንደሚሰራ አላወቀም ሰይጣን። ሰይጣን እንደምታውቁት እስካሁን ነው የሚያውቀው፣ ምን እንደምንሰራ አያውቅም። ኢየሱስ ሲሞት ማዕረጉን እንደሚቆርጠው ቢያውቅ ኖሮ በፓለስቲና ግዛት ውስጥ ያለ ዛፍ በሙሉ ይመለመል ነበር። በፍጹም ሜዳ ነበር የሚያረጋት ሀገሪቷን። ሰይጣን ሲገለው አሸንፈዋለሁ ብሎ ነበር። ኢየሱስ ለአባቱ እየታዘዘ ነው። ልክ መስቀል ላይ ሲሞት በመስቀሉ አይደለም የሚለው የአለቆችና የባለስልጣናትን ማዕረግ ገፈፈ ይላል። ኢየሱስ የሞተ ቀን ሰይጣን እርቃኑን ቀረ። ኢየሱስ ያሸነፈው ልቀቅ፣ ውደቅ፣ ፍረጥ ብሎ አይደለም፣ ለአባቱ እየተገዛ። ለዛ ነው ጳውሎስ አለመታዘዝን በመታዘዝ ነው የምንበቀለው ያለው። አለመታዘዝ ሆይ አትለው፣ ታዘህ አውጣው። አለመታዘዝ ሆይ ልቀቀኝ አትበል፣ አይለቅህም። በጣም አጭር መንገድ ታዘዝ። የሰይጣንን አመፀኝነት ኢየሱስ የገለበጠው ለአባቱ በመገዛት፣ የሰይጣንን pride የሰበረው በጣም መጠን በሌለው መንገድ humble ሆኖ፣ humility የሚተናነቀን ትህትና ነው። ያ ግልጽ ነው። ክርስቲያን ስንሆን ደግሞ cardinal principle church ውስጥ humility ነው። በጣም ዋና የሚባለው ነገር ትህትና ነው።
እኔ ሲቃዩን በጣም ሳወራ ስጋዬን ሁሉ ይሰማኛል እና የበለጠ ለጌታ ለመኖር እጓጓለሁ እና እንደዚህ እያወራው ቢነጋ ብዬ እመኛለሁ። ኢየሱስ ተሰቃየ፣ ሞተ፣ ተተለተለ፣ ጀርባው ተቦጫጨቀ እያልኩ ቢነጋ አንድ ቀን ደስ ይለኛል። At least እንዳገለገልኩ እንዲሰማኝ። ሲቃዩን ስታስቡ የበለጠ ለሱ መኖር ይገባዋል ትላላችሁ። ስትኖሩለት ውለታ እየዋልኩለት ነው አይደለም የምትሉት፣ ይገባዋል፣ ምን ላርግና ላስደስተው ነው የምትሉት። መገረፉ ምናምን ሳያንሰው ያንን ከባድ እንጨት አይደል ዮሐንስ 19 ላይ ከባድ እንጨት ይለዋል፣ አሸከሙት። በዛ ሁሉ ሲቃይ ውስጥ የነበረን ሰው እያሸከሙ ልብሱን ገፈው ስለሆነ የገረፉት ከወገቡ በላይ naked ነውና እዛ ቁስሉ ላይ ያንን በስነ ስርዓት ያልተላገ እንጨት አስቀምጡበት፣ ይቧጠጠዋል ቁስሉ ተሸከመው። ይህንን የሚያደርገው ለሚያሰቃዩት ሰዎች ነው። ምክንያቱም መስቀል ላይ ያለው የሚያደርጉትን አያውቁምና አለ። ይሄን ያለው መጨረሻዋን ለማስተካከል አይደለም፣ ለማሳመር ፈልጎ አይደለም። ኢየሱስ እውነቱ ነው። የሚያደርጉትን አያውቁምና ይቅር በላቸው ማለት እባካችሁ ገላችሁኝ ወደ ቤታችሁ እንዳትሄዱ አላቸው። ግደሉኝና በእኔ በኩል አቋርጣችሁ ሂዱ አለ። አብ የሚታረቀው በዚህ በኩል ብቻ ነው። ስለዚህ ታረቁ በእኔ በኩል። በመስቀሉ ላይ በፈሰሰው ደም